ይህ የሸገር ሼልፍ ፕሮግራም ነው።
ጤና ይስጥልኝ። እንዴት አላችሁ? የእናንተን ሬዲዮ ሸገር 102.1 በማድመጥ ላይ ትገኛላችሁ። ለአንድ ሰዓት ያህል አብረን እንቆያለን። የልቅሶ ዜማ ግጥም ሚስጥሩ ከመጽሐፍት ጋር የተስማማ ከሚለው ከህሩይ ወልደ ሥላሴ መጽሐፍ ላይ አንድ በመገባበዝ እስኪንጀምር። የጎጃም ንጉሥ ተክለ ሃይማኖት ከሞቱ በኋላ ጃንሆይ አጼ ምኒልክ የንጉሥ ተክለ ሃይማኖት ዘር እንዳይጠፋ ብለው ልጃቸውን ደጃች ስዩምን በጎጃም ላይ ሾሟቸው። ኋላ ግን ከመኳንንቱ ጋር ተጣልተው በነውር ተካሰሱና ተሻሩ። ከዚህም በኋላ የንጉሥ ተክለ ሃይማኖት አንደኛው ልጃቸው ራስ በዛብህ የሚባሉት በሸዋ ይኖሩ ነበርና ጃንሆይ አጼ ምኒልክ ከራስ ሚካኤል የተወለዱትን የልጅ ልጃቸውን ወይዘሮ ዘነበ ወርቅን ድረው የአባታቸውን አልጋ ጎጃምን ሰጧቸው። ነገር ግን አጼ ምኒልክ የንጉሥ ተክለ ሃይማኖትን ዘር በጎጃም ለማቆም ምንም ቢጥሩ በዚያን ጊዜ እግዚአብሔር አልፈቀደም ነበርና አልሆነላቸውም። ስለዚህ ራስ በዛብህ በነውር ተከሰው ከጎጃም ተሽረው መንዝ ላይ አፍቀራ በሚባል ኮረብታ ታስረው ተቀመጡ። ከጥቂት ቀንም በኋላ እንደታሰሩ አፍቀራ ላይ ሞቱ። ጃንሆይ አጼ ምኒልክ የንጉሥ ተክለ ሃይማኖትን ዘር በጎጃም ለማቆም አስቤ ነበር፣ ነገር ግን የእግዚአብሔር ፈቃድ ካልሆነ ምን አደርጋለሁ ብለው ከሸዋ አንድ ሰው ልከው ጎጃምን በምስለኔ ያስገዙት ጀመር። በዚያን ጊዜ የጎጃም ምስለኔ መገዛት የራስ በዛብህ ታስሮ መሞት ያሳዘናት ሴት እንዲህ ብላ ለቀሰች። ሞቱን የሰማሁት በግንቦት በሰኔ አላውራ ብዬ ነው አለመናገሬ። ደግሞ በሀገራችን ጌታ የሆነ ሰው የሞተ እንደሆነ ፈረሱ መጣብር ተጭኖ፣ በቅሎው በጥልፍ ዕቃ በወርቅ አልቦ መረሻት ተጭኖ፣ ጣፋ ጋሻው፣ ጫሜ ጎራዴው፣ መውዜር ጠመንጃው፣ ጎፈር አንበሳው ተይዞ ይለቀሳል። ራስ በዛብህ ግን በጉዞት ሳሉ ሙተው ነበሩና ይህ ሁሉ ሳይደረግላቸው ቀረ። እህታቸው የንጉሥ ተክለ ሃይማኖት ልጅ ይህን ሁሉ አስበው እንዲህ ብለው አለቀሱ ይባላል። ምነው አይመጣልኝ የፈረሱ ምስል፣ ምነው አይመጣልኝ የጎራዴው ምስል፣ ምነው አይመጣልኝ የጠመንጃው ምስል፣ የዚህ ቤት ከዚያ ቤት የሚቀር ይመስል። ደግሞ ራስ በዛብህ መታሰራቸው በጎጃም በተወራ ጊዜ የጎጃም ሰው ራስ በዛብህ የጃንሆይ አማች ስለሆኑ ጥቂት ቀን ታስረው ተፈተው ይመጡልናል እያለ ተስፋ ያደርግ ነበር። ነገር ግን የእግዚአብሔር ሐሳብና የሰው ሐሳብ ለየብቻው ነውና አፍቀራ ላይ እንደታሰሩ መሞታቸው ተሰማ። በዚያን ጊዜ አንድ ጎጃሜ እንዲህ ብሎ አለቀሰ። ለማረፊያ ብለው ጃንሆይ ቢሰጡት በዛብህ አፍቀራን ጉልት አስደረጋት።
ይህ የሸገር ሼልፍ ፕሮግራም ነው።
በንጉሥ ታሪክ ጀምረናልና በዚያው እንሻገር እስኪ። መቅደላ የቴዎድሮስ ዕጣ ዶክተር ገበየሁ ተፈራ ነው ተርጓሚው። ከዛ ላይ አንዳንድ ባህሪያቸውን እስኪ እናንሳና እንዘክራቸው። አጼ ቴዎድሮስ በጣም ከሚጠሏቸው ሁለት ባህሪዎች ክህደትና ሌብነት ነበሩ። በቴዎድሮስ ዘመን ወንበዴነት ወይም ቀማኛነት በተጨማሪም ነፍስ ማጥፋት በሚገባ ቁጥጥር ስር በመደረጉ በዚህ ረገድ አገሪቱ የአውሮፓ አገሮችን ትመስል ነበር። ይልቁንስ አመጽ በርከት ብሎ ይታይ ነበር ይላል ስተርን በመጽሐፉ ሲገልጽም፣ በጣና ዙሪያ የሚኖሩ ዕድሜ ልካቸውን በሌብነት የሚተዳደሩ ሰዎች የንጉሡ ወታደሮች ከድሮ ጀምሮ የምንተዳደርበትን ሥራ እንዳንሰራ ደንበራችን አልፈው እየገቡብን ነው በማለት ተወካይ መርጠው ወደ አጼ ቴዎድሮስ ይልካሉ። ንጉሡም በሰዎቹ ድፍረት ቢገረሙም የመጀመሪያ ውሳኔያቸው የነበረው ሰዎቹን በመምከር ሌብነቱ ይቅርባችሁ፣ ይልቁንስ አርሳችሁ ብሉ በማለት ለእያንዳንዳቸው በሬና በርከት ያሉ ላሞች እንዲሰጣቸው ያደርጋሉ። በዚህ ስጦታ የተደሰቱት ቀማኞችም ከተወሰነ ጊዜ በኋላ የገበሬ ኑሮ ስላልተመቻቸው እርሻውን እርግፍ አድርገው ትተው ወደ አጼ ቴዎድሮስ ይመለሱና ወደ ነባሩ የሌብነት ሙያቸው እንዲመለሱ ይጠይቃሉ። ሌቦቹ ከዚህ ቀደም የራስ አሊም መንግሥት አሸንፈው ስለኖሩ አሁንም የቴዎድሮስን ደግነት ከፍርሃት ቆጠሩት። አጼ ቴዎድሮስም ምንም ሳይሉ በፈገግታ የግብርና ኑሮ ያልተስማማችሁ መሆኑ የሁሉም ውሳኔ ከሆነ ሁሉም ሰው አንድ ሳይቀር እኔ ፊት ቀርቦ ደንበራችሁ እንዲከለል ይሆናል ብለው ተወካያቸውን መልሰው ይልኩታል። ተወካዮቹም ምንም ሳይጠራጠሩ በሌብነት የሚተዳደረውን የመንደር ሰው ሁሉ ይዘው የንጉሡን አደባባይ ይቀርባሉ። በዚህ ጊዜ ግን ቴዎድሮስ እንደፊተኛው በፈገግታ ሳይሆን ኮስተር ባለ ሁኔታ ነበር የተቀበሏቸው። ተጨማሪ የተቀበላቸው ነገር ቢኖር በሰልፍ የተደራጀ የንጉሡ ወታደሮች ነበሩ። ወዲያውኑም ሁሉም ተወስደው በሞት እንዲቀጡ ሆኑ። ስለ አጼ ቴዎድሮስ ደግነት የውጭ ጸሐፊዎች ከጻፉት ታሪክ መካከል ደግሞ ቀጣዩ አንዱ ነው። ንጉሡ በመንገዳቸው የታረዘች ድሃ ሴት አግኝተው ከፈረሳቸው ወርደው የለበሱትን የራሳቸውን ሸማ አውልቀው ሴትየዋን ሲያለብሱ አይቻለሁ ይላል። ወላጅ አልባ የነበሩ ሕፃናትን ሰብስበው ከራሳቸው ካዝና በሚወጣ ገንዘብ ያስተዳድሯቸው እንደነበርም ይታወቃል። በውጊያ ላይ ከተማረኩ ሰዎች ስለ መድኃኔ ዓለም ተብሎ በምህረት የሚለቀቁ ቢበዙ ነው እንጂ አያንሱም ነበር። በእርግጥ በሞት የሚቀጡ አሉ። በመጀመሪያው አካባቢ በዘመኑ የነበረው ፍትሐ ነገሥት ተከፍቶ ነው ፍርድ የሚሰጠው። ከተሸነፉ በኋላ ደጃዝማች ብሩ ጎሹን ምህረት አድርገው በክብር በምንጣፍ አስቀምጠው አንተ ብትሆን ኖሮ እኔን ያስከኝ ምን ታደርገኝ ነበር ብለው ቢጠይቁ እገሎ ነበር ብሎ መመለሱ የሚዘነጋ አይደለም። በዚያን ጊዜ ሳይበቀሉ እግዚአብሔር በጠላቶቼ እጅ አይጥለኝም ነበር ያሉት። ስለ ቴዎድሮስ ጭካኔ አውሮፓውያን የሚያወሩትን ንጉሡ በደንብ ያውቁ ነበር። ለዚህም ምሳሌ ራሳም እንዲህ ሲል የሚገልጸው ሁኔታ አለ። ንጉሡ አንድ የ20 ዓመት ወጣት ወንጀለኛ በሰንሰለት እንደታሰረ ወደ እኔ ላኩልኝ። ወጣቱ ለመዝረፍ ሲል ወላጅ እናቱን የገደለ ነው። ወንጀለኛው ራሱ የሚናዘዘውን ነገር ራሴ ከአፉ እንድሰማና ንጉሡ ከምን አይነት ሰዎች ጋር እንደሚታገሉ እንድረዳ ነበር የተላከው። ቴዎድሮስም ሲጽፉ ይህንን ሰው በሕጉ መሠረት ብቀጣው ላንተ ያስረከብኩህ አንዳንድ አውሮፓውያን ነፍሰ ገዳይ ይሉኛል የሚል ነበር። ይህን እናቱን ገዳይ በኢትዮጵያ ሕግ መሠረት ቢቀጣ ሰውነቱ ተቆራርጦ ለቀብርም አይበቃም ነበር። ነገር ግን ንጉሡ በጥይት ተገድሎ ወዲያው እንዲቀበር አዘዙ። ጸሐፊው ሲቀጥል ቴዎድሮስ ምንም ጨካኝ ቢሆኑም የእሳቸው ፍርድ ከፍትሐ ነገሥቱ ወይም ከኢትዮጵያ ሕግ ቀለል ያለ ነበር ይላል። ምንም እንኳን ሰዎችን በብዛት ቢያጠቁም በጭካኔ ከመጣ ግን ቴዎድሮስ ያደረጉት ደጃች ውቤና ንጉሥ ሳህለ ሥላሴ ካደረጉት ከግማሹም አይደርስም። ከቴዎድሮስ በፊት ለቀላል ጥፋት እንኳን ሰዎች ዓይናቸው ይጎለጎል፣ ምላሳቸው ይቆረጥ፣ እግራቸውም እንደዚያው ይቆረጥ ነበር። ይህ ደግሞ በሰውነት ላይ ከሚደርሰው ሰቆቃ በተጨማሪ ነው። ቴዎድሮስን በጣም ከሚጠላቸው እሳቸውም የሚጠሉት ሚስዮናዊው ስተርንም በቴዎድሮስ ጊዜ ከእሳቸው ንግስና በፊት የነበሩ በአደባባይ የሚደረጉ ኢሰብአዊ ድርጊቶች በፍጹም እንዲቆሙ ተደርጓል። ብዙ ሰው የማሰቃያ መሳሪያዎችን እንደ ጋለ ብረት፣ ሆድ መተልተያ ስለቶች፣ የተጣመሙ የሰውነት መቁረጫ ስለቶች በጠቅላላ እንዲቆሙ መደረጉን ይመሰክራል። ሌላው ቀርቶ በባህል የነበረ ደም መመላለስ እንዲቆምና ሕዝቡ በሕግ እንዲዳኝ ተደርጓል። በዘመኑ የነበረው ፍትሐ ነገሥት ቴዎድሮስ ሁልጊዜ የሚጠቀሙበት የዳኝነት ምንጫቸው ነበር። በተለይ በታላላቅ ባላባቶች ላይ በሚወሰደው እርምጃ የኢትዮጵያው ፍትሐ ነገሥት የተጻፈው የሮማውያኑን ሕግ ተከትሎ ነው። በጥልቅ ለተመለከተው ደግሞ ብሉይና ሐዲስ ኪዳንን በመመርኮዝ የተጻፈ ሲሆን ቅጣት ላይ ግን በአሁኑ ጊዜ አስከፊ የሚያስብሉ ድንጋጌዎች አሉበት። አጼ ቴዎድሮስ ወደ ኢየሩሳሌም ለመዝመት የነበራቸው ሐሳብ በወታደሮቻቸውም የታወቀ ነበር። ወታደሮቻቸው ካደረጓቸው ከታወቁ ጉርምርምታዎች አንዱ በዚህ በኢየሩሳሌም የተነሳ ነበር። ንጉሡ ወደ ሸዋ በዘመቱ ጊዜ ከደብረ ብርሃን ወደ አንኮበር ሲወርዱ ከባድ የጉም ጨለማ ነበር። እሳቸውም ራስ እንግዳን ለቀለብ ወደ ምስራቅ ወደ አውራምባ ሲልኳቸው ከንጉሡ ጋር የቀረው ወታደር እነዚህን አስቀድሞ የሰደደው እኛን ኢየሩሳሌም ወስዶ ሊያስፈጀን ነው ብለው አንጎራጎሩ። ሁለት ወታደሮች አፋፍ ላይ ሆነው ለዚህ ንጉሥ ውሃ የቀዳ እንጨት የሰበረ የተከተለውም ውጉዝ ይሁን በማለት ውግዘቱ ከእጨጌውና በዚያን ጊዜ የኢትዮጵያ ከፍተኛ የክህነት ሥልጣን ነው ከአቡነ ሰላማ የመጣ ነው በማለት ለፈፉ። እጨጌውና አቡኑ ግን የእኛ ቃል አይደለም አሉ። ንጉሡ ተበሳጭተው የመቱትና በጥይት የሳቱት ወታደር ነበር። ሆኖም በአቡነ ሰላማና በእጨጌው ግልግል ቴዎድሮስ በረድ ቢሉም በነጋታው እነዚህ ሰዎች ግዝቱን ሲደግሙ ያየ ሰው ሄዶ ሸምቆ ይዟቸው መጣ። ሲጣራ ሁለቱም ሰዎች ቅስና የሌላቸው ወታደሮች ሆነው ተገኙ። ቴዎድሮስም በዙሪያው ያሉትን ንጉሡ ላይ ያሴረ ሰው ምን ይሁን ብለው ቢጠይቁ ሌሎቹ ሞት ይገባቸዋል ብለው ፈረዱ። ከወታደሮቹ 48ቱ በቦታው ተገደሉ። ቶራ መስክ ይባላል። ሁለቱ ገዛቾች ግን ከዳሞት የመጡ ስለነበር ጎጃም ተወስደው ተሰቀሉ። እንግዲህ በእንዲህ አይነት ሁኔታ ነው የአብዛኞቹ ሰዎች ሞት የተፈጠረው። እንደ ስታሊንም አስተያየት በማንኛውም በሰለጠነው ዓለም አገርና ንጉሥን የሚከዳ ከፍተኛ ቅጣት ነበር የሚደርስበት። የማንጎራጎር ነገር ከተነሳ እቴጌ ተዋበች ሲሞቱ አጼ ቴዎድሮስ አስከሬኑን ይዤ ልሄድ ነው ብለው ተነሱ። ወታደሩ በውሃ ሊያስበላን ነው ብሎ ስላንጎራጎረ ቴዎድሮስ የባለቤታቸውን አስከሬን ለ2 ወራት በየዘመቻው እየያዙ ሲንከራተቱ ከርመው ግሸን ወስደው ቀበሯቸው። የአጼ ቴዎድሮስ እህት ወይዘሮ ወለተ ወርቅ ይባላሉ። አጼ ቴዎድሮስ ለፈረንሳዩ ሞሴ ሌዣን ድረዋቸው ነበር። እሳቸውም ሲሞቱ ንጉሡ ወደ መቅደላ በመጓዝ ላይ ስለነበሩ አስከሬኑን እንዲሁ መንገድ ከርሞ በመጨረሻ መቅደላ ደርሶ ተቀብሯል። ለመሆኑ አስከሬን እንዴት ይህን ያህል ጊዜ ይቆያል? አይበላሽም ወይ የሚል ቢኖር በዚያን ጊዜ ኢትዮጵያውያን አስከሬን በሰም አድርጎ የመገነዝ ጥበቡ ስለነበራቸው ለብዙ ቀናት ሳይቀበር መቆየት ይችል ነበር ይላል ጸሐፊው።
ይህ የሸገር ሸልፍ ፕሮግራም ነው።
አልማዝዬ ሜዳና የቄራ ልጆች ጌጡ ተመስገን ጸሐፊው ነው። እኛ ራሳችንን የቄራ ልጆች ብለን የምንጠራ፣ የቄራ ልጆች ተብለን ስንጠራም ደስ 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 የሚለን የዚያ አካባቢ ተወላጆች ከአልማዝዬ ሜዳ ጋር በተያያዘ ብዙ ትዝታዎች አሉን። በአልማዝዬ ሜዳ ምን ያልሆንነው አለ? ልጅነታችንን ዘራንበት፣ አበብንበት፣ ጎበራንበት። አረ በሜዳው እንደው ለጉድ ታየንበት። አልማዝዬ ሜዳ ቅሪላ ቅሪላ ከገፉ የቄራ ልጆች መሃል ዛሬ በየመድረኩና ሲኒማ ቤቱ በሙያቸው ዕውቅና ያተረፉ ጎበዛዝት መሃል ዘመነኞቼ ቢንያም ወርቁና በቢንያም ኮትኳችነት አንቱታን የተቸሩት እነ አውና አስራት ታደሰ፣ ያሬድ ኤጉ፣ ፍቃዱ ከበደ፣ ሰለሞን ቦጋለ፣ ሳምሶን ታደሰ ቤቢ፣ ሞገስ ቸኮል፣ መዓዛ ወርቁ፣ አዲስ አለማየሁ፣ ራሄል ተሾመ፣ አለማየሁ ታደሰ፣ አሚጃድ፣ ቢንያም ኃይሉና ሌሎችንም መጥቀስ ይቻላል። ሁሉም የኢትዮጵያ የኪነ ጥበብ ልጆች ናቸው፣ የቄራ ፍሬዎች። እነርሱም ልጅነታቸውንና እድገታቸውን እንዲተርኩ፣ ልምዳቸውን እንዲያካፍሉ በየመገናኛ ብዙሃኑ በተጋበዙ ቁጥር ስለ አልማዝዬ ሜዳ፣ ስለ ቄራ ልጆች ማንነት አውርተው እኮ አይጠግቡ። እኔም ጌጡ ተመስገን እንዲሁ። ከኪነ ጥበቡ ሜዳ ወጣ ብለን የቄራ ልጆች፣ የአልማዝዬ ልጆች፣ የእግር ኳስ ጠቢባንም ከሀ እስከ ፐ እያነሱ ስማቸውን እንዲመዘርዘር ይቻላል። ከነማን እንጀምር? ከነማጄ ንጉሴ ኩምሳ፣ አይ ኩምሳ ልጅ ጸጋዬ ወልደ ሰንበት፣ ግርማ በሬ፣ አንተ የረዘነ ወንድም፣ ሀብታሙ ባርጊቾ፣ አስራት መገርሳ፣ መሱድ ሞሐመድ፣ ዳንኤል ተሰማስ፣ አስናቀ ደጀኔ፣ ታደሰ አድማሱ፣ ጌታቸው ካሳ ቡቡ፣ ረዘነ በርሄ፣ መስፍን አሰፋ ቻይና፣ ማርቆስ በቀለ፣ ኧረ ስንቱ! የእነዚህ ሰዎች የልጅነት ገድል ተዘርዝሮ አያልቅም። ኧረ እንደው ከነማን ልጀምር? ከነማን ከነማን ከነማን? ማርቆስ በቀለ የከፍተኛ 20 ቀበሌ 42 የወረዳ 05 የሾላ እግር ኳስ ቡድን አሰልጣኝ ነው። የእኛ ቀበሌ 43 አሰልጣኝ ደግሞ ጎሳዬ ደበበ ራምቦ፣ ማሙሽ ራምቦ ነው። ማሙሽ ራምቦ አካል ጉዳተኛ ስለነበር ሲያሰለጥነን በእጁ ሁሉ በመጫወት ነበር። ይሁንና ሁላችንም ባሰለጣጠኑ እንወደዋለን፣ እናከብረዋለን፣ እንፈረዋለን። የማሙሽ ራምቦ ቡድን ወይም በዘመኑ ቡድኑን እንጠራበት የነበረው አጠራር ላስታውሰውና የቄራ አንበሳ ቡድን ከሌሎች ቡድኖች አንጻር ሲመዘን ቺስታ በቃ የድሃ ቡድን ነበር። አይን ውስጥ አንገባም። ማሊያችን፣ ቁምጣችን፣ ጫማችን ይንጉርጉርጉርጉር ያለ ነው። የአንዳችን ትጥቅ የሌላውን የቡድን አባል አይመስልም። አሉላችሁ እንጂ ሬነ ማርቆስ የሾላ ቡድን ባለ ቢጫ ቀለም ማሊያ የለበሱ ሼራ ጫማ የተጫሙ እኮ ናቸው። ከጨዋታ በፊት ሲያሟሙቁ ይቅርና ተመልካቹን የእኛን የተጋጣሚዎችን ቀልብ ይሰርቃሉ። የሾላ ቡድን አሰልጣኝ ማርቆስ እንደ ፈረንጅ ቀጥቷል። ኧረ እንደውም እንደው ከድፍረት አትቁጠሩብኝና የእንግሊዝ እግር ኳስ ክለብ አሰልጣኝ ሆዜ ሞሪኒዮ ከኢትዮጵያው ማርቆስ በቀለ ስልት style የኮረጁ ናቸው። በቃ እሺ እንደው ምን ይውጣችሁ። ሆዜ ሞሪኒዮ በዚያን ጊዜ የቄራ ልጆች የአልማዝዬ ልጆች ጨዋታ ተመልካች ስለነበሩ ማለት ነው በእግር ኳሱ ዓለም እምብዛም አይታወቁም ነበር እያልኩ አንዳንዴ ቡድናችንን ከፍ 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 አደርገዋለሁ። አሰልጣኞቹ ማርቆስ በቀለና ጎሳዬ ደበበ ማሙሽ ራምቦ በዘመኑ ከሞሪኒዮ በላይ ደግሞ ታዋቂ ነበሩ። የሾላ ቡድን ሜዳ ውስጥ ሲታዩ 12 ናቸው። 12 ማለቴ እንዴት የሚል ጥያቄ ማስነሳቱ አይቀርም። እንዴት ማለት ጥሩ ነው በአንዳንድ ጉዳይ ላይ። አሰልጣኙ ማርቆስ በቀለ ሜዳ ውስጥ አይገባም። ይሁንና 90 ደቂቃውን ጨዋታውን እያነበበ የማጥቃት ወረራውን ይቀምራል። 12ኛ ተጫዋች ሆኖ ጎል እስከ ጎል ባይምሮው ይጫወታል። ይህ አጨዋወቱ፣ የቴክኒክና የታክቲክ እውቀቱ እንዲሁም ተፈጥሯዊ ክህሎቱ ተዳምሮ ለተጋጣሚ ቡድን ከባድ ፈተና ነበር። ማርቆስ ለተጋጣሚ ቡድን ፈተና መሆኑን ሲያውቅ ኩራቱን፣ ትዕቢቱን፣ አሸናፊነቱን በአልማዝዬ ሜዳ በተመልካቾች ፊት በተጋጣሚ እግር ስር ይነሰንሰዋል። አይገልጸውም፣ መር ይነሰንሰዋል፣ እንደው ይነሰንሰዋል ለጉድ። ከዚህ ስሜት የሚወጣው ቀጥ የምታደርገው የልብ ህመሙ ስትነሳ ነበር። የሾላ ቡድንና የቄራ አንበሳ ቡድን ሲገናኙ የሚፈጠረው ሁኔታ የአሁኑ የእንግሊዝ ማንቸስተር ዩናይትድ እና የማንቸስተር ሲቲ ጨዋታን ይመስላል። የያኔው የቄራ አንበሳ ቡድንና የሾላ ቡድን የውጤት ሰንጠረዥ ስመለከት የሾላ ቡድን በገዛ ሜዳችን በሰፋ የጎል ልዩነት 3 ጊዜ አሸንፈውናል። አቶ ገብረ ኢየሱስ ቤቢሶና ባለቤታቸው ወይዘሮ ታየች በቀለ ለአሸናፊው ቡድን ሙሉ የስፖርት ትጥቅ እንሸልማለን፣ የብር ዋንጫ እናበረክታለን፣ የገንዘብ ድጋፍ እናደርጋለን በማለታቸው 10 ቡድኖች ለሳምንት ተፋለጥን። በመጨረሻ የሾላና የቄራ አንበሳ ልጆች ለዋንጫ ተገናኘን። አልማዝዬ ሜዳ እንኳን ለዋንጫ በመደበኛ ጨዋታ በተመልካቾች ይደምቃል። እንደ ልደታው ብሪሞ ሜዳ የቄራ አንበሳ የእግር ኳስ ቡድን ክብ ሰርተን ትከሻ ለትከሻ እጅ ለእጅ አንገት ለአንገት ተያይዘን 90 ደቂቃዎች በሙሉ ትንፋሽ በሙሉ ኃይላችን መጫወት እንዳለብን ተስማማን። ምንጊዜም የቄራ አንበሳ ስንል የአሸናፊነት ድምፅ አሰማን። ደጋፊያችን እንደ አንበሳ እናሸንፋለን ብለን ስንጮህ ታሸንፋላችሁ በሚል ስሜት አጨበጨበ። ተነቃቃን። ጨዋታው ተጀመረ። ቅዳሜ ለጉሊት ገበያ የመጣ ቅርጫት ዘንቢል የያዙ ሴቶች ሁሉ ድጋፋቸውን መስጠት ይዘዋል። የአጼ ዘርዓ ያዕቆብ የመጀመሪያ ደረጃ ትምህርት ቤት የክፍል ጓደኞቼ እና ቡቹይ ሳንቴና መቅዲ መጥተዋል። እነሱም አልቀሩ። ብርሃኔ ስንዱ ከቤ እንላታለን። የቤታቸውን የጠጅ ሂሳብ መቀበል ትታ የቄራ አንበሳ የእግር ኳስ ቡድን ጠበቃና የጉልበት መከታ ለመሆን መጥታለች። እሷ ካለች እነ ከተማም ጉልቤው አይደፍሩንም። ጠቧ ኧረ ወይኔ ከወንዶች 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 ይልቃል። ደግሞ ከወንዶች ጋር ነው ጠቧ። ጠብ ከተነሳ በዛ ባጭር ቁመቷ ስቅስቅ ገብታ ከመሬት የመደባለቅ ፍጥነቷ ወይ ብርሃኔ ስንድ ኧረ ወይ ከቤ ይባልላታል ከሰፈር ውስጥ። እርሷም ይህንን ጀግንነቷን ለማሳየት ጠብ ከመጫር አትቦዝንም። ፊሽካ ተነፋ። ጎል ሳናስቆጥር ለረፍት ወጣን። ለቄራ አንበሳ ልጆች በደጋፊዎቻችን ጀላቲ ነሽ፣ ቆሎ ነሽ፣ ብርቱካን ነሽ፣ ሙዝ ነሽ፣ ማስቲካ ነሽ፣ ውሃ ነሽ፣ ሳምቡሳ ነሽ፣ ጮርናቄ ቀረበልን። በ1939 ዓ.ም. በ300 የቁም ከብት ለርድ በማቅረብ ስራውን እንደጀመረ በዝና የሰማንለት የአዲስ አበባ ቄራዎች ድርጅት ከድርጅቱ የሚወጣው የተረፈ ምርት ሽታ ካፍንጫችን ለመራቅ አልፈለገም። እኛ የቄራ ልጆች መጥፎ ሽታውን ስለለመድነው ከመብላት ከመጠጣት አይከለክለንም። የቄራ ሽታ እያወደን እኔ 2 ሳምቡሳ በሚጥሚጣ ቃሪያ በላሁ። ቃጠሎውን በጀላቴ አወራረድኩት። ካሸነፍን ከፍተኛ ግብዣ ይጠብቀኛል። ዓለምዬ ነጻነት ጮራ አንደኛ ደረጃ ትምህርት ቤት አጥር ስር እነገለቱ ሻይ ቤት ድንች በብስኩትና በሻይ እንደሚጋብዘኝ ቃል ገብቷል። እኔም ለመጋበዝ ሜዳ ውስጥ አብዶ መስራት አለብኝ። በቃ ለድንችና ለብስኩቱ አስል ሌላው ይቀር። ከረፍት መልስ የቄራ አንበሳ ልጆች ኳስ ከመረብ ለማገናኘት አልቻልንም። በተለይ እኔ ሳትኩት ሳትኩት ለጉድ። ምክንያቱ ደግሞ ሰነፍ ስለሆንኩ አልነበረም። እውነቴን ነው። እታለም ስለነበረች መሰለኝ። እታለም ደግሞ የስፖንሰራችን የዲታው ልጅ ነች። ከታለም ጋር አንቀራረብም። ምን እንደነካኝ አላቅም። እሷ ማይግን ደስ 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 ይለኛል። በቃ እሷም በዚህ ጨዋታ ለመማረክ ሸርተርቴ በማይገባበት ሁሉ ሸርተርቴ ይገባላችኋሉ። ዝም ብዬ መሬት እንደተኛው ሰረቅ አርጌ አያታለሁ። እርሷቴ ከመጤፍም አትቆጥረኝ መቼ አይታኝ ወይ ድካም። ድንገት ከፍተኛ የተቃውሞ ድምፅ በደጋፊዎቻችን ዘንድ ይሰማ ገባ። ለተቃውሞ ድምፁ ምክንያት እኔ ነኝ፣ እኔው ነኝ ለካ። እታለምን ሳይ አንዱ አጥቂ ኳስ ይዞ በአጠገቤ አምልጦ ኖሯል። አይኖቼን ወደ አሰልጣኙ ላኩት። አሰልጣኛችን ማሙሽ ራምቦ ጥርሴን እንደሚነቅለውና መንጋጭላዬን እንደሚፈረካክሰው አስጠነቀቀኝ። ኧረ ዛቻ! ማሙሽን አውቀዋለሁ። የተናገረውን ከማድረግ አይቆጠብም። አፈርጣለሁ ካለህ በቃ ማፍረጡ ነው። በተለይ ደግሞ ጨዋታው በሽንፈት ከተጠናቀቀ። 10 ደቂቃ ሲቀረን አንድ አገባንና አቻ ሆነን።
ተመስገን፣ እፎ ተነፈስኩ ትንሽ። ወዲያው አንደኛ ተጫዋች ሜዳ ውስጥ ስለተጎዳ ሜዳ ውስጥ ሕክምና መውሰድ ያዘ። በዚህ ጊዜ ማርቆስ በቀለና ማሙሽ ራምቦ ተጫዋቾችን መምከር ጀመሩ። ማርቆስ በቀለ ምን እንደነገራቸው እንጃ የሾላ ቡድን የእግር ኳስ ጥበበኞች አስናቀ በቀለ፣ ታደሰ አድማሱ፣ መሱድ አህመድ፣ መስፍን አሰፋ ያ ቻይናው ያልኳችሁ እንደ ንብ ተመሙ። እናቴ ልጅ አልማዝዬ ሜዳ ሆታ ተቀጣጠለ። ኳስ ከመረብ ለማገናኘት እየተመላለሱ ወረሩን እንደው ለጉድ። በጋራ የማጥቃት በጋራ የመከላከል አጨዋወት እንድንቀይር ማሙሽ ራምቦ አዘዘን። ውይ አለመታደል! አረ የጎል ያለህ! አረ ስለ መድኃኔዓለም! አረ እንደው ሰለስቱ ደቂቃን ከእሳት ያወጣ መልአክ እባክህ ይህችን የሽንፈት ጽዋ ተቃራኒ ቡድን እንዲጠጣት አድርግ። ምኞታችን አልሰራም። ግብ ጋር መድረስ አልቻልንም። ብንደርስም ከሾላ ቡድን በረኛ ከተምትምቱሉ ኳስ አታመልጥም። ጨዋታው ሲጠናቀቅ 3 ደቂቃ ቀረው። ያንሸነፍም ትግል አደረግን። አልሞት ባይ ተጋዳይ ይልሃል። የሜዳ ውስጥ ሽኩቻውና የፊሽካ ድምፁ በረከተ። የዳኛ ማስጠንቀቂያና የቢጫ ካርዶች ተመዘዙ ለጉድ። ከአጥቂያቸው ኳስ አስጣልኩና ኳስ ወደፊት መግፋት ጀመርኩ። ከቀኝ ክንፍ ያሻማሁትን ኳስ ዓለም ሰገድ በግንባር ገጭቶ ለዓለም እየሰጠው ወይኔ ዓለም እያታለው ለጌታቸው ደበበ ሚሚ ቀደደለት። ሚሚ ሁለት ተከላካዮችን ወገብ ቆርጦ በረኛውን አጋድሞ ኳስ ከመረብ አገናኘ። 2-1 አሸነፍን። መጋጭላዬ ከመነቅነቅ ዳነ በሉኛ። የቄራ አንበሳ ልጆችን ለመጀመሪያ ጊዜ ዋንጫ ባለቤት ሆነን ቻቻቻቻ ከበረኪና ዋንጫ ወደ ብር ዋንጫ ተሸጋገረን። የቄራ አንበሳ ልጆች ድምፅ የደስታ ሆታ ካልማዝዬ ሜዳ ከአዲሱ ቄራ ተነስቶ በቂርቆስ በለገሃር አልፎ አዲስ አበባ ስቴዲየም ይሰማ ነበር። ዋንጫውን እየሳምን በደስታ ለቀስን፣ ተቃቀፍን፣ ተነፋረቀን። መነፋረቃችንን ብቻ የተመለከተ ሰው የተገረፍን እንጂ የብር ዋንጫ ለመጀመሪያ ጊዜ በላን አንመስልም ነበር። ከዋንጫው ሥነ ሥርዓት በኋላ አልማዝዬ ሜዳ ተበጠበጠ። ስፖርታዊ ጨዋነት ደፈረሰ። ስፖርት ለጤንነት፣ ስፖርት ለወዳጅነት፣ ስፖርት ለምንትስየነት መርሁ ባለው ተገለባበጠ። የሾላ ልጆች መከታ የሆነው ጉልቤው ከተማ ደምሴ ባሪያው እያመሰው ነው። ከተማ እየተንደረደረ ወደ እኔ ተጠጋና አንተ የድሃ ልጅ ሜዳ ውስጥ ፋውል አብዝተሃል፣ ዳኛው ቀኝ አልሰጡህም። እኔ እዚህ ከተማውን ቀኝ እሰጥሃለሁ። ቀያው በጠረባ ዝርግፍ አልኩላችሁ። ዝርግፍ መሬት እንዲህ ሩቅ ነው እንዴ? ዝርግፍ ሊደግመኝ ሲል ስሙን እያቆላመጥኩ ተላማመጥኩት። ከተምዬ ከተማ ምድር ከሰማይ እንዲህ ሩቅ ነው እንዴ? ኧረ ከተምዬ፣ ኧረ እባክህ። ከተማ ሲቆጣ ያስፈራል። ሲስቅ ወተት የመሰሉ በንጽህና የተያዙ ጥርሶቹ ያምራሉ። ከተማ ምሕረት አድርጎልኝ ሄደ። እዚያው በተንበረከኩበት ከከተማ ዱላ ያዳነኝን አምላክ አመሰገንኩት። 50 ቢወለድ 50 ነው ጉዱ፣ የቄራ ልጅ በቃል አንዱ የተባለው ለነ ከተማ ደምሴ አይነቶች ነው። አልረሳሁም። እግሬን እየጎተትኩ እንዴት ገለቱ ሻይ ቤት ልድረስ? መሄድ አልቻልኩም። የዓለምዬ የድንች ብስኩትና ሻይ ግብዣ ስለቀረ ነደደኝ በጣም። እግሬን እየጎተትኩና እንደ ጎበጥኩ ወደ ቤት እየሄድኩ ሳለሁ ጎረቤታችን እታለም የሰፈራችን ቆንጅዬ ናት፣ ከኋላ የመጣች። አረማመዴን በዝግታ ለማስተካከል ለማሳመር ሞከርኩ፣ አልተሳካም። እታለም ፍርፍር ብላ ሳቀች። እንደው ፍርፍር ከነ ጉዳቼ ተሽኮረመምኩኝ። ወይ ጉዴ! ምድር ከሰማይ እንዲህ ሩቅ ነው እንዴ? ሙድ ያዘችብኝ። ተናደድኩ። ለካስ እታለም ከተማ ሲመታኝ እኔ ተንበርክኬ ስለማመጥ አይታኝ ነበር። በልቻው የኔ ጅብግር ብላኝ ሄደች። ከታለም የኔ የሚለው ቃል እንጂ ጅብግር ያለችው አልተሰማኝም ነበር። አይ ወይኔ፣ አረ ወይኔ አልማዝዬ ሜዳ፣ አረ የቄራ ልጆች፣ አረ ወይ ታለም ትናፍቁኛላችሁ እኮ በጣም። ሚስጥረ ሰማያት ሚስጥረ ኢትዮጵያ ፍልስፍና ከተሰኘው መጽሐፍ ላይ ትንሽ ደግሞ እስኪ እንጋራው። ምንድነው ይህ የምንጠብቀውና የማንጠብቀው ነገር ከሚለው እንነሳ። ሰው ሀብትንና ንብረትን ለማፍራት ሌት ተቀን የሚተጋው በሕይወት ሳለሁ ደስታና ተድላ አገኛለሁ ሲል ነው። እናም ይህ ሰው ሀብትና ንብረት ካፈራ በኋላ ይህ ሲጠብቀው የነበረውን ደስታና ተድላውን ባያገኘው፣ እንደውም ቀድሞ ሀብትና ንብረት ባልነበረ ወቅት የነበሩትን ጸጋዎች መልሶ ቢያጣቸው፣ ይህ ሰው ከሚጠብቀው ነገር የማይጠብቀውን አገኘ ይሰኛል። በሀገርም በኩል ያለው እንዲሁ ነው። አንድ ሀገር በቁሳዊ ሀብትና ንብረት መክበሩ በዚህ ሀገር የሚኖረው ሕዝብ በደስታና በተድላ በሕይወት እንዲኖር ነው። ነገር ግን የተፈለገውን ቁሳዊ የሆነውን ሀብትና ንብረት በዚህ ሀገር ላይ አፍርቶ እያለ ግን ሕዝቡ የጠበቀውን ደስታና ተድላ ባያገኝ፣ እንደውም ቀድሞ ምንም ባልነበረው ወቅት ከነበሩት ጊዜያቶች የባሰ ቢቸገር፣ እነዚህ ሕዝቦች በጠበቁት ነገር ውስጥ ያልጠበቁትን አገኙ ይባላል። ማንኛውም ሀገር በጠበቀው ነገር ውስጥ የተጠበቀውን ተድላ ደስታ ማግኘት የሚችለው መንፈሳዊ በሆነው በረከት ነው። ይህ መንፈሳዊ የሆነው በረከት ሊመጣ የሚችለው በዛች ሀገር ጥንት መሰረቱን ባስቀመጠው ጥበብ ላይ መመስረት ሲቻል ነው። ለዚህም ነው ማንኛውም ሰውም ሆነ ሀገር ቁሳዊውን እና መንፈሳዊውን ሀብት በአንድነት በማፍራት ስኬታማ ሊሆን የሚችለው በቅድሚያ ወደ ራሱ አስተሳሰብ መመለስ ሲችል ነው የሚባለው። በቁሳዊው ሀብት የምንጠብቀውን ተድላና ደስታ ለማግኘት መንፈሳዊ የሆነ በረከት ያስፈልገናል። ይህም ሊመጣ የሚችለው በመንፈሳዊውና በቁሳዊው መካከል ህብረትና ትስስር ሲኖር ነው። በቤተ ክርስቲያንና በመንግስት መካከል ትስስርና ህብረት ሲኖር እንደሚፈጠረው መሆኑ ነው። መንግስት ቁሳዊውን ሀብት ለማፍራትና ህዝቡ በተድላ በደስታ ለማኖር ጥረት ሲያደርግ፣ ቤተ ክርስቲያን በበኩሏ በህዝቡ መካከል መንፈሳዊው በረከት እንዲበዛና መንግስት በሚጠብቀው ደስታና ተድላ ውስጥ ሐዘንና ችግር እንዳይኖር ታደርጋለች። በተመሳሳይ ሁኔታ ቤተ ክርስቲያን መንፈሳዊ አገልግሎት ለህዝቡ ስትሰጥ ቅዱስ መንፈስ ከቤተ ክርስቲያን እንዳይርቅ በስውር ቤተ ክርስቲያንን እያስተዳደሯት የሚገኙት መንፈሳዊ አባቶች የአገልግሎት ስርዓታቸውን ያከናውናሉ። ከዚህ በላይ የሚገኙትም የቅዱሳን ማህበር በተመሳሳይ ሁኔታ እንዲሁ የሚቀጥል ይሆናል። ይህ በመሆኑ በታላቅ ክብር ደረጃ ላይ የሚገኘው መንፈሳዊ በረከት በዝቅተኛ ስፍራ ከሚገኘው ቁሳዊ ሀብትና ንብረት ጋር ያድራል። ይህ ጥበብ በጠላቶቻችን ዘንድም ቢሆን የታወቀ ነው። እኛ አባቶቻችንን ወዳስቀመጡልን ጥበብ ብንመለስ የገዥነት ክብራችንን መልሰን እንደምናገኘው ያውቃሉ። ይህም በመሆኑ ወደ አባቶቻችን ጥበብ ስንመጣ ሳይሆን የእነሱን እግር ተከትለን ስንሄድ የምናገኘውን ቁሳዊ የሆነውን በረከት ይነግሩናል። በእጃችን የያዝነውን ታላቅ ክብር እንደ ቀላል ነገር ጥለን እነሱ ወዳዘጋጁትና መንፈሳዊ የሆነውን በረከት ወደማያመጣው ስፍራ እንድንሄድ ያስተምሩናል። ዳግመኛ ክብራችንን እንዳናስበውና ወደዚያ እንዳንመለስ ሲሉ በእኛና በአባቶቻችን መሃል ድንበርን ያበጁልናል። የተከበርን ሆነን ሳለ የተዋረዱ ሕዝቦች ተብለን የተጠራ ነው። እኛው በራሳችን የአባቶቻችንን መንገድ አንከተልም ብለን ልባችንን እልከኛ ብናደርገው እንጂ የጠላቶቻችን ጥበብ ከኛ ጥበብ በልጦም አይደለም። በእውነቱ ከላይ ከላይ በጥራዝ ነጠቅ ግንፍል ግንፍል የማለቻው መጨረሻ ቁሳዊውንም መንፈሳዊውንም ሕይወት ማጣት ነው። የዛሬው ፕሮግራም ይህን ይመስል ነበር። ሳምንት በአማን በቸር ያገናኘን። በተረፈ መልካም ጊዜ እመኝላችኋለሁ። ደህና ዋሉ። ቻው።